ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 18። ወቦአ ኢየሱስ ቤተ መቅደስ ወሰገደ ኩሎ። ጌታ ኢየሱስ ወደ ቤተ መቅደስ በገባ ጊዜ በቤተ መቅደስ የሚሸጡትን የሚለውጡትን ሁሉ አባረረ። የለዋጮችን መደርደሪያ የርግብ ሻጮችንም ወንበር ገለበጠ። ተጽፏልና ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌባ የቀማኛ ዋሻ አደረጋችሁት። በቤተ መቅደስም ዕውሮች፣ አንካሶች ወደ እርሱ መጡ፣ አዳናቸው። የካህናት አለቆችና ጸሐፎችም ያደረገው ተአምራት ልጆችንም ባዩ ጊዜ በቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮኹ ደስ አላቸው። እነዚህ ደስ አላላቸው። እነዚህ የሚሉትን አትሰማምን አሉት። ጌታ ኢየሱስም አዎ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀህ ያለውን ያነበባችሁት ጊዜ የለምን? ያነበባችሁበት ጊዜ የለምን አላቸው። ትቷቸው ከከተማው ወደ ውጭ ወጣና ወደ ቢታንያ ሄደ፣ በዚያም አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ዛቲ ዕለት በዓለ እግዚአብሔር ተዘከርና ለጽዮን።
እስኪ ልጆቻችን አንድ ጊዜ ወንበር እየተነበበ ነውና አንድ ጊዜ ዘማሪያን ሕፃናት አንድ ጊዜ ትንሽ ጸጥ በሉ። ትንሽ ዝማሬው አንድ ነውና አንድ ጊዜ።
ባርክዎ ነገረ ዘእምወንጌለ ማርቆስ ረዲኦ ሐዋርያሁ ለእግዚእነ ኢየሱስ ክርስቶስ በክብረ መንግሥቱ ፍካሬ ወተዝካረ ለዓለመ ዓለም። ወንጌል ዘማርቆስ፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ ፍጻሜ። ወአልህቆሙ እኢየሩሳሌም ኀበ ቤተ ፋጌ ወቢታንያ እንተ ገቦ ደብረ ዘይት። ኢየሩሳሌም ለመግባት ከደብረ ዘይት አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሱ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለች አገር ሂዱ። ወደ አገርም በገባችሁ ጊዜ ለአንድ ሕዝብ ከዚህ በፊት ሰው በላዩ ያልተቀመጠበት የአህያ ግልገል ታስሮ ታገኛላችሁ፣ ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታው ይሻዋል በሉ፣ በዚያን ጊዜ ወደዚህ ይሰደዋል። ሄደውም በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ አህያ አገኙ። ፈቱትም። በዚያ ቆመው ለነበሩትም ምን ታደርጋላችሁ አህያውን የምትፈቱት አሏቸው። ጌታ ኢየሱስ እንዳዘዛቸው ነገሯቸው፣ እነሱም ተዋቸው። ጆሮ ያለው መስማትን ይስማ።
ሃሌሉያ።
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 ስብሐቲሁ።
በዓለ እግዚኦ ነገረ ዘመንገለ ሉቃስ ዘረድኡ ባሪያዎችከ ንዜኑ እስከ ዓለም ለዓለመ ዓለም። የሉቃስ ወንጌል ምዕራፍ 19 ቁጥር 28 እስከ 41። ወዘንተ ብሂሎ አእመራ ቅድመ ወዐርገ ኢየሩሳሌም። ይህንንም ተናግሮ ጉዞውን አቀና፣ ወደ ኢየሩሳሌምም ወጣ። ወደ ቤተ ፋጌ ወደ ቢታንያም ስሙ ኤሌጆን ወደሚባለው ተራራ አጠገብ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው አገር ሂዱ፣ ገብታችሁም ሰው ያልተቀመጠበትን የታሰረ አህያ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈታላችሁ ቢላችሁ ግን ጌታው ይሻዋል በሉ። የተላኩትም ሄደው እንደ አላቸው አገኙ፣ አህያውንም ፈቱ። አህያውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈታላችሁ አሏቸው። እነርሱም ጌታው ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱት። በግልገሉ ላይም ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይትም አቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስለ አዩት ኃይል ሁሉ ደስ ይላቸው እግዚአብሔርንም በታላቅ ቃል ያመሰግኑ ዘንድ ጀመሩ። በእግዚአብሔር ስም የሚመጣ ቡሩክ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ። ከፈሪሳውያን በሕዝቡ መካከል መምህር ደቀ መዛሙርትህን ገሥጻቸው ያሉት ነበሩ። እርሱም መልሶ ልንገራችሁ፣ እነዚህ ዝም ቢሉ እኒህ ድንጋዮች ይጮኻሉ አላቸው። ከኦሪትና ከነቢያት አንዲት ቃል ከምትጎድል የሰማይና ምድር ማለፍ ይቀላታል አለ ጌታ ለደቀ መዛሙርቱ።
ከይቅርታ ጋር።
የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እንደዚህ ይላል። የሆሳዕና ክብሯን መጡ፣ ለበዓል ተሰብሰቡ። ከመ ይበልዑ እግዚእ ኢየሱስ ኢየሩሳሌም። በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ቅርንጫፍ ይዘው ሆሳዕና በልዑል ስም የሚመጣ የባሕርይ አምላክ ነው፣ የእስራኤል ንጉሥ ነው እያሉ መጥተው
ተቀበሉት። ጌታ ኢየሱስም የአህያ ግልገል አግኝቶ በእርሷ ላይ ተቀመጠ። በጽዮንም አትፍሩ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል ተብሎ እንደተጻፈ ጌታ ኢየሱስ ከተገለጸበት ጊዜ በቀር ቀድሞስ ደቀ መዛሙርቱ ይህን ነገር አላወቁም ነበር። ያን ጊዜ ግን ይህ ስለ እርሱ እንደተጻፈ አሰቡና እንዲህ አደረጉለት። ከዚያም አብረውት የነበሩት እነዚያ ብዙ ኃላፊያን ከመቃብር እንደጠራው ቀብሩንም ለይቶ እንዳስነሣው መሰከሩለት። ስለዚህም ነገር ሕዝቡ ሁሉ ሊቀበሉት ወጡ፣ ይህን ተአምራት እንዳደረገ ሰምተዋልና። ፈሪሳውያን እርስ በርሳቸው ይህን የሚተላለፍ የጥምቀት ቤት እንደሌለ ታውቃላችሁ፣ እነሆ ዓለም ሁሉ ተከትሎታል አለ። በወዲያኛው ደግሞ በወዲያኛው ግን ለዘላለም ይፈረድበታል አለ ጌታ ኢየሱስ ለደቀ መዛሙርቱ።
እንዴ አንተ ፈላ።
ስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሜን። ክቡር ዋና ጸሐፊ እንደዚሁም ክቡራን አበው ካህናት፣ ክቡራን አበው ምዕመናን፣ ወምዕመናት፣ በድጋሚ የእግዚአብሔር ሰላምታ እንደምን አረፈዳችሁ? እንደምን አረፈዳችሁ? እግዚአብሔር ሰላም ይላችሁ። ዛሬ ሰላም ሆነ፣ ደስታ ሆነ እያሉ ሊቃውንቱ ዘምረዋልና እስቲ እግዚአብሔርን አመስግኑላቸው። እሺ፣ ስብከተ ወንጌል ይሰጣል። ከስብከቱ በፊት በኋላ ሁላችሁም ሳትሄዱ፣ እግዚአብሔር ይፍታ ሳይባል እንዳትሄዱ ሁላችሁም በእግዚአብሔር ስም ምክንያት በዓል ስለሆነ ጸሎት አለ፣ ጸሎተ ፍትሐት አለ፣ ጸሎተ ወንጌል አለ፣ ንስሐ ጸሎት አለ። እሱ ሳያልቅ አንሄድም። አለበለዚያ ትእዛዙ አይሆንም፣ አይሰራም ማለት ነው። ለ25 እና ለ30 ደቂቃ ያህል መምህር።